ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ሰሞኑን በማህበራዊ ድረገጽ ላይ ሲለዋወጡ የነበረው አንድ ቪዲዮ አለ። እሱን ተመልክተን እንመለሳለን። 2 ዓመት ልጇ ደግሞ ሲፈን ከድር ትባላለች ማለት ነው። ደግሞ ሚካኤል አካባቢ ከሆቴሎች የተረፉ ምግቦችን በልተው ሲመለሱ ነው እንግዲህ ፖሊስ ያጋጠማቸው ማለት ነው። በአጋጣሚ እሷ ልጇን እያጠባች ነበር። ሌሎቹ ሲሮጡ፣ እሷ ግን ልጅ ስለያዘች ወደኋላ ቀረች ማለት ነው። በዛ አጋጣሚ ነው እንግዲህ ፖሊሶች ይዘው አይታችኋል። እንግዲህ በጥፊም በጠረባም ያ ሁሉ ችግር የደረሰባት በዚህ ምክንያት ነው። እና በዚህ አጋጣሚ በጣም ሳላመሰግናት የማላልፈው ልጅ ብትኖር እህት ሶኒያ ኡመር ነው። ሶኒያ ኡመር እንግዲህ በአጋጣሚ ስልኬን እያወራው ነበር። ስልኬን ሳወራ ጩኸት ሰማሁኝ። ጩኸት ስሰማ ስልኩን already አቁማ መገላገል ፈለገች። መገላገል ስትፈልግ ግን ያው የሚደርስባትን ነገር ታውቃለች። ስለዚህ ያንን ማድረግ ስለማልችል የምችለውን ነገር ብላ የ26 ሰከንድ ቪዲዮ ቀርጻ በማህበራዊ ድረገጽ ላይ ለቃለች ማለት ነው። ይሄ ደግሞ እህታችን ሰሚራ ፍትህ እንድታገኝ አድርጓል ማለት ነው። በዚህ አጋጣሚ አድናቆቴንና ምስጋናዬን ሳልቸራት አላልፈም። ለብዙዎችም ታላቅ ትምህርትን ሰጥታናለች። እንግዲህ እህታችን ከሀሩን ሚዲያ ጋር በነበራት ቆይታ እንዴት እንደቀረጸችው ተናግራለች። እህታችን ሰሚራ ከ2 ዓመት በፊት ሀረር ተፈናቅላ ወደ አዲስ አበባ መጥታለች። ቡልቡላ አካባቢ በሸራ ወጥረው ነው የሚኖሩት ከልጇ ጋር ማለት ነው፣ የ2 ዓመት ልጇ ጋር። ፍርዱንም እንግዲህ ከፈጣሪ ይጠብቃለሁ ብላለች። ከአንድ ፖሊስ አካል የማይጠበቅ ነገር ነው እና ይሄ ለብዙዎች ትምህርት ይሆናል። ብዙዎችም እንግዲህ ድምጻቸው የታፈነ ብዙዎችም ይኖራሉ በዚህ አይነት። እና ስለዚህ እህት ሶኒያ አሁንም ሳላመሰግናት አላልፍም። ለእነሱ ድምፅ ስለሆነች ለሌሎቹ ከዚህ በኋላ ሰው ደፍሮ ይህንን ነገር ለማድረግ ይችላል ማለት ነው እና በጣም ነው የምናመሰግን። ማህበራዊ ድረገጾችም እንግዲህ እየተቀባበላችሁት ነው። በጣም ጥሩ ነገር ነው። እየተቀባበል ነው ይህንን ነገር። ፍትህ ለሚያስፈልገው ፍትህን መጠየቅ ታላቅነት ነው። ለማይረቡ ነገሮች፣ ለማይረቡ ወሬዎች ጊዜያችንን ከምናጠፋ እንደዚህ አይነት ቁም ነገሮችን ሰርተን ለታሪክ ለትውልድ የሚበቃ በነፍስም በስጋም የሚያስመሰግነን ስራ እንስራ እላለሁ። እንግዲህ በዚህ አጋጣሚ ለሁላችንም የማስተላልፈው መልእክት ቢኖር ምንድን ነው? የተቸገሩትን መርዳት አንርሳ። ለተቸገሩት መቆምን፣ ፍትህ ለሚያስፈልገው ለፍትህ መቆምን አንፍራ። ምክንያቱም በህይወታችን ውስጥ ትልቅ ዋጋ ሊያስከፍለን ይችላል፣ ግን እጅግ እጅግ በጣም የመንፈስ እርካታ ስላለው ይህንን እናድርግ እላለሁኝ።
ከንቲባ አበበች አበቤ እንግዲህ ቦታ ቤትና የስራ እድልን እሰጣታለሁ ብላለች ማለት ነው። እንግዲህ ለዚች ልጅ ጥሩ አጋጣሚ ተከፍቶላታል። የኢትዮጵያ ሕዝብ ማውቋታል። እንግዲህ ብዙዎች ለመርዳት እሷን ዝግጁ ናቸው እና በመጥፎ አጋጣሚዎች ውስጥ ጥሩ አጋጣሚዎች አሉ።
እስከ መጨረሻው ስለተከታተላችሁ አመሰግናለሁ።